እሱ ያደረገው ነገር እኔ እኮ ስለደከመኝ ተደጋጋሚ ወሬ ስለሆነ እሱ ያደረገው
አይ ጤነኛም እኮ
መልካም በሆነ መንገድ ማውራት ያለብን ነገር ማውራት ስላለብን ብቻ ነው። በቃ ሌላ
እየተሳደብክ እንደሆነ የማይገባ ይመስላል እንዴ?
ድሮን ክብሬን ለመመለስ እየተራመድኩ ነው።
አንተ እንደዚህ ሆነ ለልጄም ቢሆን ቀለበት ማድረግ የለብኝም። የትኛው ልታደርገው ነው? ቀለበት።
ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦቻችን? እኛ አለን እግዚአብሔር የተመሰገነ ይሁን። ያው እንግዲህ ዛሬም ደግሞ ተመልሰን መጥተናል ከማትጠብቁት ሰው ጋር። እንግዲህ ሳሚ በባለፈው ቪዲዮ እንዳያችሁት ትንሽ ተጋጭተን ነበረ።
እኔ ላውራ ስለሱ።
እሺ፣ ግን ያው መጋጨት ሳይሆን መደብደብ ነው የደረሰብኝ።
ኧረ አልደበደብም።
ኧረ ከዚህ በላይ እኔ እኮ ያው ነገሮችን ዝም ብዬ የማልፈው አንድ ለምን ስል ነው ሳሚ።
ይገባኛል።
እና አንተም ያለበት ሁኔታ ከራስህ ጋርም ስላልሆንክ።
ከራሴ ጋር ነኝ። እብድ እንኳን አትበለኝ እንደዚህ።
እብድነት ሳይሆን እኔ እንጃ ያቺ አሮጊት ሴትዮ የሆነ ነገር ሳታደርግብህ አትቀርም።
አሁንም አሮጊት ባትል ጥሩ ነው። በእሷ ጉዳይ ምን
እሱን እኮ መካድ አይቻልም።
ዝም በለው። ስለሱ ጉዳይ ልናወራ አይደለም የመጣ ነው ሲጀምር።
ግን ደግሞ
ርዕሳችን ሌላ ጉዳይ ነው አይደል? ቤተሰቦቻችን እንዴት ናችሁ? የሳሚዮ ቤተሰቦች፣ ያው እሱ ቻናል ላይ የመጣሁበት ምክንያት ምንድን ነው? ዛሬ ሁለት ነገር ለሁለት ምክንያት ነው። አንደኛ ባለፈው ለተፈጠረው ነገር ይቅርታ ለመጠየቅ ነው። ምክንያቱም ሰርኬን የደበደባትን ሰው ለማጣራት በምሞክርበት ሰዓት ሳሚዮብም እንደገና ደግሞ ራሷ እሙም የሉበትም ማለት ነው። ሁለቱም አላስደበደቧትም ሰርኬን። ያለው ነገር ይሄ ነው እና እኔ ደግሞ ምንም ሰው እኮ ሰው እውነታውንና reality ውን አይናገርም ማለት አንዳንዴ እንትን የሚለው ነገር
አለብህ። ሁሉም ተጣልተህ እኮ።
አይ ለማንኛውም ቤተሰቦቻችን አሁን ስለሱ ጉዳይ ድጋሚ ጭቅጭቅ አያስፈልገውም። ይቅርታ ልልህ ነው በዛ ጉዳይ ስላስቀየምኩና የተለያዩ ነገሮችን ስላደረስኩብህ ይቅርታ ልልህ ነው። ሌላኛው ጉዳይ ደግሞ አንድ ጉዳይ አለችኝ። አንዲት ጉዳይ ብቻ እኔ እጄ ከምጨቃጨቅ ጸባይ ባለው መልኩ አንተም የተረጋጋህ ልጅ ስለሆንክ አንተንም ደግሞ ስለምትሰማ ዛሬ እሙን የምጠይቃት ነገር አለ። እሱን እሺ እንድትለኝ በተቻለ መጠን ከጎኔ ትቆማለህ ማለት ነው። ውስጥ ገብተን የማወራት ነገር ስላለ በምን ዙሪያ እሱን ውስጥ ስንገባ ብናወራ አይሻልም? ግን ክፉ ነገር አይደለም።
ሌላው ጊዜ ሌላ ችግር እንዳትፈጥር በቃ።
ክፉ ነገር ክፉ ነገር አይደለም፣ መጥፎ ነገርም አይደለም። ስለዚህ ገብተን አንተ እሷ ያው ስነግርህ እዛ ጋር አንተ መልካም ነገር ከሆነ እና ለእኔም ለእሷ የምታስብ ከሆነ እንዲሁም ደግሞ ለሙዬም ለራሷ የምታስብላት ከሆነና አንተ የእኛን መታረቅ የምትፈልግ ከሆነ የእኛን ሰላም የምትፈልግ ከሆነ ዛሬ የምጠይቅህን ነገር ታደርግልኛለህ፣ ታግዘኛለህ ማለት ነው። ካልሆነ ግን ያው ግጭት ባይፈጠር ጥሩ ነው። እኔም እንዳልጋጭ ብዬ ነው እንትን ያልኩት ዛሬ አብሬክ የመጣው ማለት ነው። ከዛ በፊት ግን ያው ምናልባት የእናንተ ቻናል ላይ እና የነ ዮናስ የነ ሚት ምናምን ቻናል ላይ የሚለቀቁ ቪዲዮዎች አሉና እነዛ ቪዲዮዎች ላይ ቀለበት አድርጌ ያያችሁኝ ሰዎች አላችሁ። ግጭቱ ከመፈጠሩ በፊትና ቀለበት ከማውለቄ በፊት የተቀረጹ ቪዲዮዎች ናቸው። መጻፍ ሰልችቷቸው መሰለኝ editor ኦቹ እና አልጻፉበትም እንጂ ከዛ በፊት የተቀረጸ ቪዲዮ መሆኑን እንድትረዱ ፈልጋለሁ። ያው እንዳይወዛገቡ ብዬ ነው። ሌላው ዛሬ እስቲ አንተ እንደ ብዙ ጊዜ comment ላይ ያለውና ሳሚ እኮ የትንሽ ትልቅ ነው ይባላል እና የትንሽ ትልቅ ነው ወይስ የትልቅ ትንሽ ነው የሚለውን ነገር ዛሬ የምናየው ይሆናል። አንተ በተቻለ መጠን የምትተባበረኝ ነገር ስላለ ማለት ነው። ያንተን እርጋታና ያንተን መልካምነት ያንተን ቅንነት የሚፈልግ ጉዳይ ስለሆነ ማለት ነው። እና ከእንግዲህ እኔ ባንጣላ ደስ ይለኛል። እግዚአብሔር በማንኛውም ሰዓት እኔ እኮ ባለፈው ሰላም ስንፈጥር mother እንደዛ ያንተ mother መታ፣ አሁንም ራሱ mother ብትኖር ደስ ይለኝ ነበር፣ ግን በአጋጣሚ ደግሞ እሷ የለችም እና
እኔ እኮ እሷን እንኳን እንደዛ ስትናገራት ነገሮችን በቃ ብዬ ነበር።
አይ እኔ እኮ ይኸውልህ ስሜታዊ አታድርጉኝ።
ደግሞ አንተ
አሁን ሁሉም ሰው እኩል ነው እንዴ?
ስሜታዊነት ብቻ አይደለም።
ቆይ ሳሚ፣ ሁሉም ሰው እኩል ነው ባህሪ አንተ የሆነ ባህሪ አለህ አይደለ?
አይደለም።
እኔን ደግሞ የሆነ ባህሪ አለኝ።
በፊት አንተ እንደዚህ አይነት ባህሪ ነበረ?
በፊት በጣም እኔ በፊት ማንም ሰው ያውቀኛል፣ ሚዲያ ላይም ያውቁኛል፣ ያለሁበትን ቦታ ያውቁኛል። ግን የሰው ልጅ ያንን ባህሪውን ይዞ ይቀጥላል እንዴ? አይቀጥልም እኮ፣ አንዳንዴ እክል ይገጥመዋል።
ነው የሚቀየረው ነው። ሴትዮ የሆነ ነገር አድርጋባለች።
እኔ እሱን እኮ ብዙ ሰው ይለኛል። ግን እኔ ፍቅር ነው የያዘኝ ወይስ የተደረገብኝ ነገር አለ? ሁለት የቱን ልመንሽ? ቆይ ግራ ገባኝ እኮ። አንተ ለምሳሌ አንዱን ትመርጣለህ አይደል? የሆንክበትን ምክንያት። እኔ ግን እስካሁንም ድረስ ጤነኛ እንደሆንኩኝ ነው የሚሰማኝ። በፊት ካለው ነገሬ ጋር፣ በፊት ካለው ባህሪ ጋር ሳነጻጽር፣ አዎ ልክ ነህ፣ የሆነ ችግር አለ፣ የሆነ ነገር አለ ላይ ላይ የተፈጠረ ማለት ነው።
ሊመስል ይችላል ራስህ አሁን ጤነኛ፣ ግን ከበፊት ባህሪም አንጻር ምናምን ስናየው እኛ በጣም ተቀይረን።
እሺ እኔ አሁንም ቢሆን ነገሮችን ለማስተካከል፣ ነገሮችን ወደ ቦታቸው ለመመለስ ጥረት እያደረግኩኝ ነው ሳሚሻ። ግን በተለይ ደግሞ ከማንም በላይ የአንተ እርዳታ፣ የማዘርክ እርዳታ ያስፈልገኛል። የሁለታችሁ እርዳታ የሚኖር ከሆነ እመነኝ በቅርብ ጊዜ የድሮ ደስታችንን እንደውም አብረን ቪዲዮ እንሰራለን ምናምን ጥሩ ነገር ላይ ተመልሰን ማለት ነው። ያ ነው የኔ ተስፋ። እኔ መሰደቡን ስሜ መጥፋቱን ወድጄው ነው እንዴ? አይደለም እኮ።
በጣም ነው የሚያስጠላው።
ግን ምን ታደርገዋለህ? አንዳንዴ የሚፈጠር ነገር ስለሆነ ማለት ነውና።
አለች አይደለም?
አለች ያለች መሰለኝ። እኔ ቤት አይደለሁም እኮ ታውቃለህ። አብዛኛው ጊዜ
ደግሞ ወደ ቤትም የባሰ እኮ ስትራራቁ ነገሮች እየከበዱ
አትፈልግም። እሷ ብትፈልግ እኮ እኔ መውጣት አልፈልግም።
ትፈልጋለች።
ግን ዛሬም ራሱ አሁን ባለፈው ያበለሻሻናቸውን ነገሮች በጥቂቱም ቢሆን ለመመለስ እየሞከርኩኝ። መጀመሪያ አንተ ግባ፣ እኔን ፊት ካየች ሌላ ታሪክ ነው። ግፋው ክፍት ሊሆን ይችላል።
ከስልክ ያንተ ልጅ ስልክ ላይ ያለ ፎቶ ለማስመሰል ነው ማስመሰል።
ሁሌ ሁሌ እኮ ነው እንደዚህ የምታደርገው።
ያው በቃ ነገሮችን በተረጋጋ መልኩ ብታደርግ።
ምንድን ነው ያልገባኝ? አሁን አንተ
በተረጋጋ መንፈስ እንድናወራ ብዬ ነው። እኔ ሳሚ ጋራ ባለፈውም እሱንም ላስቀየምኩት ነገር ይቅርታ ማለት ፈልጋለሁ። አንቺንም
እሱ ያደረገው ነገር እኔ እኮ ስለደከመኝ ያለ ወሬ ስለሆነ
ሰርኬን
አይ ጤነኛ
እሱ ያደረገውን ነገር በይቅርታ
ሰርኬንም ደበደባችሁ ያልኩትንም ራሱ
እዚህ ቤት ተሳስተህ የሚሆን አውቀህ
እናንተ እንደ
አሮጊት ስም አታንሳ፣ ከቻልከው ማለት ነው። አታንሳ። እዚህ ቤት
የመጣንበትን ጉዳይ ብቻ እንጨርስ።
እሺ የመጣንበት ጉዳይ
እዛው እንደፈለክ ማለት ትችላለህ። እዚህ ቤት ግን ስሟ እንድታነሳ አልፈልግም። እንደ ደህና ሴት ማለት ነው።
አሮጊት አትበይ፣ በቃ አሮጊት አትበሉ። እሱም እዛም እዚህም አሮጊት አትበሉ። በቃ ይቺ ሴትዮ አሮጊት አትበሉ። በቃ እኮ እኔ አሮጊት እንድትልና እንድትሰድበኝ ነው።
ተረጋጋና
እሷ ስለ ሰርኬ አታውራ እያለች ለምንድን ነው ስለ ሰርኬ የምታወራው? ስለ ሰርኬ አታውሪ አታውራ፣ እንደዚህ አፍን አትክፈት እያልሽኝ አንቺ ለምንድን ነው አፍሽ የምትከፍቺው ስለ ሰርኬ? በቃ እኔ ስለ እሷ ላውራ አይደለም እኮ አሁን ስሟን ጠርቻለሁ።
ሰርኬን ደበደብክ
የደበደባችኋት ብዬ ያሰብኩትን ሳቤት ልክ አልነበርኩም፣ ይቅርታ ነው ያልኩት። ለአንቺም ይቅርታ ሳሚንም ይቅርታ ጠይቄዋለሁ።
እኛ እንዳልሆነ ወንድሜንም እኮ ስም እያጠፋክ ነበር፣ ወንድምሽ ነው ምናምን ብለህ ብዙ ነገር እያልክ ነበር።
አዎ አውቄያለሁ።
ስለዚህ
እሱም ብዙ ነገር እየተናገረኝ ስለሆነ የእሱን ጉዳይ ተይና ከእሱ ጋር እናወራለን። እሱ አይመለከተውም ሲጀመር ትዳር መሀል አይመለከተውም፣ አይመለከተውም። ትዳር መሀል ስነ ስርዓቱን ይይዛል። እምቢ ካልሽ ሌላ ነገር ነው የሚፈጠረው፣ ነግሬሻለሁ።
አታስፈራራት፣ ሌላ ነገር ይፈጠራል አለ።
አንተ ሰላም ነው መፍጠር አይደል እንደ ይዤ የመጣሁት እና ምንድነው ሰው በጠበጠ
እዚህ ደግሞ ስትመጣ ሌላ ነገር ታወራለህ።
እና ምንድነው መጀመሪያ ለምን እንደመጣ ጠይቀኸኝ ከዛ ከእሷ ጋር ለማግባባት አይደል እንዴ? ምን ጭራውን ይቆላል? በእናትህ
የምንግባባበት ነገር ሲጀመር የለንም። አልቋል።
እባክሽ ወደዛ አሁን ቁጭ በሉ አርፋችሁ።
ነገር ላይ
ላወራችሁ የመጣሁትን ነገር የመጣሁበትን ምክንያት ላውራና ልውጣ፣ ጊዜም የለኝም።
እየሰማሁህ ነው። ግን ተሳስተህ እግዚአብሔር ነው የምልህ፣ ተሳስተህ ስለ ሴትዮ አታውራ።
አላወራም። አንቺም የእሷን ስም አትጥሪ።
ማኔ
አዎ፣ ያውም በሁለት አፍ አትጥሪ። በቃ
ማ ስላከበርኩልህ ነው።
እሳቸው ምናምን ትላለች እንዳይደብራት
አልላትም፣ ግን ትልቅ ሴትዮ ናት። ትልቅነቷን ማወቅ
ትልቅ ነው ስራ ነው እንጂ እሱንም
ስለ እሷ አታውራ እያልኳን እንዴ! ለምንድን ነው እሱ ማሰማኝ? ልንታረቅ ነው አይደል የመጣ ነው። ልንታረቅ እኔ ሰላማዊ በሆነ መንገድ ቢያንስ እኔና እሷን ከሚያለያየን ነገር አንዱን ፈልጌ ነው የመጣሁት አልኩ አይደል?
ከሚያለያየን
ካለያየን ነገር ለመፍታት አንዱን ቢያንስ ለመቀራረብ። እሺ
ሰው እንዴት ነው?
እሺ አሁን አንድ ነገር ልንገርህ።
ሌላ ሚስት እርጉዝ ሚስት ኖሮት ሚስት
አስቀምጣት መጀመሪያ ወንበር አምጣና አስቀምጣት።
ትዳር ኖሮት ሄዶ ከሆነች አሮጊት ጋር ትዳር መስርቶ የሚኖር ሰውዬ በምን መንገድ ነው?
ታዩና ቁጭ በይ። እሺ ቁጭ በይ። እኔ እንድንግባባ ወይ ሌላ ነገር ምናምን እንዲፈጠር ሳይሆን መልካም በሆነ መንገድ ማውራት ያለብን ነገር ማውራት ስላለብን ነው። አንደኛ፣ ሁለተኛ
አሁን ሰው በስነ ስርዓት አውርቶ የምታወራው ነገር በስርዓት አውርተህ ሄደህ እኮ የምትበላሽ
እናንተ እኮ ናችሁ የምታናድዱ እኮ። አንተ እኮ ነው የቀየርከኝ አንተ እኮ ነው የቀየርከኝ።
ብሎ እንዴት ረጋ
ትልልቅ ሰዎች
እዚህ ከገባ በኋላ ለምን ትሽለጠለጣለህ? እኔ ሰላም መፍጠር እናንተ እንድትታረቁ ነው የምፈልገው። በፊት የነበረ ባህሪ ጥሩ ነው፣ በፊቱ ላይ ተመለስ ምናምን ስትል ስትወታውት ቆይታ ልክ እዚህ ቤት እግር ሲረግጥና እሷን ስታይ ለምን እንደምታፈለው አንተ
ለጣ ተናገር በቃ። እዚህ ጋር ገና ዛቻ ምናምን አያስፈልግም።
እንደዛ አይደለም እንድታወራ የምፈልገው፣ እንደዛ አይደለም። ባለፈው እንግዲህ አይታችኋል። ያው አንተም ቢሆን በቪዲዮ አይታል፣ እሷም ቢሆን ያው ቀለበት አውልቄ እዛ መልሻለሁና
ቆይ አንተ ምን እየሆንክ ነው? እናትህ ለምንድን ነው ደግሞ የማትገዛው?
ቀለበት አውልቄ ነበር የዛን ጊዜ።
ለምንድን ነው ያወለቅከው? ታውቃለህ ያወለቅበት ምክንያት አይደለ?
እሱ ምክንያታዊ ነበር በሰዓቱ ማለት ነው።
ምክንያት አለክ ያወጣህበት ምክንያት። ያወጣኸው ደግሞ መልሶ አይገባም። አንዴ ሰው አምኖበት ነው ያወለቀው አይደለ?
አሁን ግን ቢያንስ
ቢያንስ ምን
አንዳንድ ነገሮች እስኪስተካከሉም ድረስ እንደገና ደግሞ እኔም ከዚህ በላይም ቀለበትም ሳላስር ዝም ብሎ መዞሩ የቀለልኩ ያክል እየተሰማኝ ነው።
የቀለልከው መጀመሪያ እሷ ጋር ሄደህ የተኛህ ቀን ነው።
ለክፉ አትውሰጂ።
ለክፉ አይደለም የቀለልከው እኮ መጀመሪያ እኮ ነው። እሷን አሮጊቷ በምን አይነት አይተሃት ማለት ምኗን ማርኮ ምኗን ደስ ብሎ ከእሷ ጋር የሄድክ ቀን የቀለልከው አለቀ። የሰው ልጅ አንዴ ከቀለለ የተደፋ ውሃ አይታፈስም።
የምፈልገውን እስካገኝ ድረስ አሮጊቷ ምናምን ስትይ እየታገስኩሽ ነው።
ምን ነው የምታገኘው? ምን ለምን ነው የመጣኸው?
ሲቀጥል ሲቀጥል እኔ የመጣሁት አሁን የመጣሁት ቢያንስ ብዙም ያለያዩን ነገሮች አሉ። ለምሳሌ የኔ ከቤት መውጣት፣ የኔ ቀለበት ማውለቅ ምናምን ብዙ ነገሮች አሉ።
ብዙ አይደለም፣ በቃ ተለያይተናል።
ለዛም ነው አንተንም ራሱ ይዤ የመጣሁት ማለት ነው። አማርኛ የምችል ከሆነ የምታግባባት ከሆነ እሷን አግባብተህ ማውራት የምትችል ከሆነ እኔ የምፈልገው አሁን ይሄ ባዶ እጅ የሆነውን የእሷን ቀለበት መልሼ ማጥለቅ እፈልጋለሁ እና ቦታው ላይ መመለስ እፈልጋለሁ። አሁን አንዳንድ ነገሮች በጣም እየተበላሹ በጣም ብዙ መጥፎ ነገሮች እየተፈጠሩ
ሰው መንገድ ላይ በጣም ክብርህን ነካ።
ስለ ሰው እኔ ብዙ ተጨንቄ አላውቅም።
ሰው ቀለበት እንዳውለክ ቪዲዮ ላይ አይቶ ሲሰድብ ቪዲዮ ላይ ተመለከተ። ደግሞ ሰው ለትዳር ክብር ስላለው ህዝብ ማለት ስማ፣
ስድብ እኮ 800 comment ቢኖር እኮ 1000 ስድብ እኮ ነው።
ስለ comment እዚህ የሚያውቅ ነው።
ስድብ መሰደብ እኮ በቃ ለመድኩት። አሁን ለመድኩት።
የሚያውቅ ሰው ስለ YouTube አይደለም የማወራው። ስለዚህ ስለሚያውቅ ሰው ሲሰድብ አሁን ተሰማ።
ዞሮ ዞሮ አሁን እኔ ይሰማኝም አይሰማኝም ምክንያትን እኔና ፈጣሪ ብቻ ነው የምናውቀው። ግን ቀለበቴን መመለስ እፈልጋለሁ።
መጀመሪያ ከአሮጊቷ ጋር ያለን ነገር ከዛ በኋላ ቀለበት ሲጀመር
ጨርስ። ወይ ጨርስ ወይ አቁም።
ምንድን ነው የምታወራው?
ያቺ አሮጊት የነካህበት እጅ ሲጀመር እኔ አትንካ።
እንደዚህ ላግዝ አልችልም ጭራሽ።
Already እኮ ለማስታረቅ ምናምን እናንተ ነው ወይስ ሌላ ችግር አለበት?
ሳየው ሁኔታን አንተ ቁስ
ያልኩት እኮ መልካም ነገር ነው። ቀለበቴን መልሼ ማድረግ እፈልጋለሁ። ቀለበቴን ስጪኝ ያልኩሽ።
ቀለበት ማድረግ ትፈልጋለህ?
አዎ።
መጀመሪያ እሷ ከእሷ ጋራ እሷን የነካህበት እጅ፣ እሷን ያቀፍክህበት እጅ
በፊትም አድርጌው ነበር።
ምኑ
ቀለበቱ ያ ሁሉ ነገር ሲከሰትም በፊትም አድርጌው ነው።
ደግሞ ደግመ ላይ ደግሞ ደግመ የመጀመሪያው ይቅርታህን ሳልመልስ ደግመ በራ በጣም ስለሄድክ ቀለበት አይደለም ከዚህ በኋላ ልጅ እኔ ጋር የለህም ብዬ ካለሁ አይገባህም እንደ አንተ
ያምሻል እንዴ? ቆይ
ምንድን ነው አይ አምነው አታውቅም።
ቀለበቴን መልሽልኝ። ቀለበቴ ብቻ ነው። አሁን እኮ እኔ የምፈልገው ባዶ እጄ መንቀሳቀስም ሆነ ከዚህ በላይ አንቺንም ራሱ ማሳፈር አልፈልግም። ቀለበቴን ላድርግና
እዛ ቀለበት ሊያደርግ አይደለ? ከዛ በኋላ ምን አገባክ ምን አገባክ?
አንቺ ለምንድን ነው ያለችው? እንዴ?
ስለኔ ቀለበት ማለቅ ይመለከታል አይመለከትም?
ቁጭ በል እስኪ በስነ ስርዓት አዋራት። ለምን እንዲህ ተጠግተህ ታወራለህ? ሲጀመር
አድርግልኝ፣ ቀለበቴን መልሽልኝ። በቃ
ታርግልህ እዛ አሮጊት። እኔ ደግሞ ስነ ስርዓት ያዝ።
አሮጊት አትበላ በቃ
አሮጊት ናት፣ በቃ አሮጊት ናት።
አንተ ድብድብን አቁም። እኔ ደክሞኛል። ድብድብን አቁም።
አሮጊት ምናምን ለማስታረቅ ነው አይደል የመጣኸው?
እንደ ጨዋ
ቀለበቱን እንድታድርግልኝ ነው የመጣኸው። በቃ ቀለበቱን
አይደለም አስቦ እንደመጣ ታውቃለህ። ቀለበቱን ይዞ ሄደው ሽጠው እዛ ገዝተው ደግሞ ለሁለት ሊያደርጉ እኮ ነው። እዛው ተገዛ ግዙ።
እኔ የምፈልገው አሁን ቀለበቱን ብቻ
አይደለም ብር አይገባትም፣ አይመጥናትም። ሲጀምር ቀለበት እኮ ቦታ ይፈልጋል።
ቀለበት ወርቅ እኮ ነው።
ወርቅ እኮ ወርቅ ሲጀምር ለእሷ አይገባም። አርቴ የለም መንገድ ላይ አርቴ እኮ
ለእሷ ከዛም በላይ ይገባታል። እኔ ግን ከመሰለሽ
ለእሷ ልትወስድ ነዋ።
ከመሰለሽ አርቢ ከመሰለሽ ለእሷ ከመሰለሽ እኔ ማድረግ የፈለኩት ለራሴ ነው።
አርቴ ካሉ ስማ
ለራሴ ጣቴ ላይ ነው ማድረግ የፈለኩት። ቆይ እኔ የምልሽን ነገር ለምን አትረጂም? እኔ እንዲመለስልኝ የምፈልገው ቀለበቴ ብቻ ነው። በቃ
እጅ መልስ። እየተሳደብክ እንደሆነ የማይገባ መሰለህ እንዴ?
ምን ነው መሳደብ?
ምንድን ነው ቀለበት እዚህ ጋር ነው የሚደረገው?
ይሄን ለማለት ፈልጌ ነው። አቦ ይሄን ለማለት ፈልጌ ነው።
ስርዓት የሚባል ነገር ራሱ የለም።
ቀለበት ነው ማድረግ የፈለኩ። በቃ ቀለበቴ መልሱ። የት ነው ያለው?
ቀለበት
የለም ቀለበት በቃ
መኖር አልኖር ሳይሆን ለእሷ ልታደርግ ነው። ለእሷ ብር ምን የት ልትሄድ?
የት ነው ያለው?
ቀለበቱ እዚሁ ቤት ውስጥ አስቀምጥልሻለሁ። ውይ በጣም በጣም ወርቅ እኮ ነው።
ማለት እንዴ?
በስርዓት በክብር የተገዛው ቤተሰብ ያደረኩልህ ያደረክልኝ።
እና ቀለበቱ ነው እንጂ
እዚህ ደግሞ አንተ አንድ ቆርቆሮ እንዳያስክና ለእሷ ለመስጠት እየነገርኩህ እኮ ለእሷ ምንም አይገባትም። ዝም ብለህ
ለእሷ ልሰጥ አይደለም እኔ ለራሴ ልመልስና የበፊቱን ክብሬን ለመመለስ አንድ እርምጃ የድሮውን ክብሬን ለመመለስ እየተራመድኩ ነው። በዛ ላይ ደግሞ ያወለኩትን ቀለበት መጀመሪያ ያወለኩትን ቀለበት ማድረግ ነው። ሲቀጥል ብዙ ነገሮችን step by step አደርጋለሁ። ከእሷ ጋር ያለኝንም ነገር ለማስተካከል እሞክራለሁ። እስከዛ ግን ቀለበቴ መደረግ አለበት። አንተ ማለት ወይ የምታስታርቅ ከሆነ አስታርቅ፣ ወይ ደግሞ ክብር ቀለበቴ የምታስመልስልኝ ካልሆነ ግን ሌላ
ክብር የለህም። ቀለበት ምን ያደርግልሃል?
ቀለበት ክብር አለው። ቀለበት ክብር አለው። አንተ ያንተን እኮ ሁኔታ እኮ እኮ ነው ያወጣሁት እኔም እኮ አንተ እንደዚህ ሆነ ለልጄም ቢሆን ቀለበት ማድረግ የለብኝም። ልጅ ሌላ ጉዳይ ነው፣ ቀለበት ሌላ ጉዳይ ነው። ለዛ ነው ያወጣሁት።
ይህ ቀለበት መልሽ፣ ቀለበቱ መልሽልኝ፣ በቃ መልሽልኝ ቀለበቱ።
አታለቃቅስ እባክህ። ወደዛ ውጭ።
አሞታል እኮ እኔ እኮ አይደለም።
ምንም እኮ የለም።
እኔ ሰው እኮ ፋራ የሚያደርገው ነገር እኮ እኔ አንተ ፋራ አይደለሁም። እኔ እንዲህ በቁም እሸጥሃለሁ ከፈለኩኝ።
ቀለበቱ
ከዚህ ውስጥ እሷ ልታደርግላት ክብር አይሰጥህም። ሲጀምር ከእሷ ጋር ሆነ አንተ ራሱ ማለት ነው ቀለበት ብታደርግ ራሱ ለአንተ ክብር አይሞላልህም።
ከእሷ ጋር ለማድረግ አይደለም፣
በቃ ከእሷ ጋር ጨርሰህ ወይ ሌላ ስታገባ ሌላ ቀለበት
እሷን ለማድረግ አይደለም። ቀለበቱን የምፈልገው ለራሴ እዚሁ ጣቴ ላይ ለመመለስ ነው። ሌላ
ከኔ ጋር የጨረስከው ነገር ደግሞ ቀለበት ልታደርግ ክብር አይሰጥህም። ምንድነው አንተ አይገባህም እንዴ? ምን ሆነህ ነው? ሲጀመር አይደለም በየትኛው እጇ ልታደርገው ነው? ቀለበት ምን ነው አንገቷ ውዴታ
እኮ ሌላ ታሪክ አብዳል እኮ እኔ እሱን ሰውዬ ነው ጣቴ ራሱ በጣም
ለዓመታት ልረዳ ሊገባኝ አልቻለ። አትጂብኝ ውዴ ያወኩት ብዙ አለ።